በትናንትናው ዕለት በወንጌላውያን አማኞች ዘንድ ከባድ ቁጣና ትችትን ያስተናገደው የእህታችን ዘማሪት ሊዲያ ደረሰ ሆብለን መጣን የሚለውና ሙሉ በሙሉ ከዘፈን ላይ ተኮርጆ ወደ መዝሙር የተቀየረው የዝማሬ ቪዲዮ ከተለቀቀ በኋላ በማህበራዊ ሚዲያው ላይ መነጋገሪያ ሆኖ የተለያዩ ሀሳቦች እየተዘዋወሩ ይገኛሉ። ነገር ግን ከሰዓታት በፊት ይህ የመዝሙር ቪዲዮ ከዩቲዩብ ላይ እንዲወርድ የተደረገ ሲሆን ለዚህ ደግሞ ምክንያቱ የሙዚቃው ባለቤቶች ለዩቲዩብ በማመልከታቸው ቪዲዮም ከተገመገመ በኋላ ሙሉ ለሙሉ ከዘፈን የተወሰደ ስለሆነ ከዩቲዩብ ላይ እንግዲህ ሊጠፋ ችሏል። ታዲያ ከዚህ የመዝሙር ቪዲዮ ጋር በተያያዘ እህታችን ዘማሪት ሊዲያ ደረሰ ዝምታዋን ሰብራ ምላሽን ሰጥታለች። ይዘንላችኋል፣ ታደምጣላችሁ። በፌስቡክ ከ543 ሺህ በላይ ተከታይ ያለው ክርስቲያን ቲዩብ ደግሞ እንዲህ ሲል ሀሳቡን አስፍሯል። መቀለጃ ሆነናል። ጠያቂና ተቆጭ ስለሌለ ማንም እየተነሳ የወንጌል አማኝ ነኝ በሚል ከዘፈን እየቀዳ ዘመርክ ብሎ እያሰደበን ይገኛል። ይህ መቀጠል የለበትም። አንዳንዱ ደግሞ ከ council የ church license አውጥቶ በትንቢት ስም ኳስ እየገመተ መሳለቂያ እያደረገን መኖር የለበትም። በኢትዮጵያ የወንጌላዊነት እምነት ደም ተከፍሎበት እልፎች ሞተውበት ነው እዚህ የደረሰው። የወንጌል አማኞች እምነት አለን፣ የእምነት ስርዓት አለን። ለተራ ዝና ቤተ ክርስቲያንን የሚያሰድብ አማኞችን የሚያስነቅፍ ነገር በማህበራዊ ሚዲያ ላይ የምታስተላልፉ ሰዎች እረፉ ሲል ሀሳቡን ያሰፈረ ሲሆን ብዙዎቻችን የምንወደው ሙዚቀኛ ዳዊት ለሚ ደግሞ ብዙ ነቢያቶች ለመተንበይ ካላቸው ጥማት የተነሳ ጠንቋይ ቤት ሄዱ፣ ብዙ ዘማሪዎች የማያልቀውን የዝማሬ ምንጭ ትተው እየዘፈኑብን ይገኛሉ። ጌታ ሆይ ወዴት እየሄድን ነው ብሎ እንግዲህ ሀሳቡን ሰጥቷል። ብዙዎች በዚህ ጉዳይ ላይ ሀሳባቸውን እየሰጡ ሲሆን ታዲያ የምንወደው ሌላኛው ሙዚቀኛ ረታ ጳውሎስ በቀጥታ እንግዲህ ያደረሰን አግኝቶ አናግሯት እሷ ደግሞ ምላሽን ሰጥታለች። እንደሚከተለው እሱም ሀሳቡን ከሊዲያ ጋር የነበራቸውን conversation እንደዚህ ሲል አስፍሯል። ሆ ብለን መጣን፣ ሆ ብለን መጣን፣ እውቅና አለ ብለን ዝና አለ ብለን የሚለው ጽሁፉ በዛሬው ቀን የቀረበልን ወንጌል ለበስ ዘፈን አስመልክቶ አማኙ ማህበረሰብ የተሰማው ስሜትና ሀሳቡን እየገለጸ እየተቃወመ ውሏል። እኔም ይህን ጽሁፍ ከመጻፌ በፊት አስቀድሜ ከእህታችን ሊዲያ ደረሰ ጋር መወያየት ነበረብኝ። ሁለታችንም ሳይመቸን ቀርቶ ከመሸ አወራን፣ በደንብ ተወያየን። ለረዥም ጊዜ አስባበት ሳይሳካ ቆይቶ ዘንድሮ የተሳካላት ስራ መሆኑን ገልጻልኛለች። ከልጅነቴ ጀምሮ በክፍለ ሀገር ዘፈኑን እንጫወተው ነበርና በውስጡ ያለው የእርግማን መልእክት ነው። ያንን መልእክት በወንጌል ቃል ቀይሬው ለምን በዚያው በሚታወቅ ዜማ ለሕዝብ አላቀርብም ብዬ ነው ብላለች። ለመታወቅም ለዝናም አይደለም ስትል ምላሿን ሰጥታኛለች የሚለው ረታ ጳውሎስ ነገር ግን ሆነም ቀረም text without context ብዙ ጊዜ አፍራሽ ነው። በመጨረሻም እህት ሊዲያ ሆ ብላ የመጣችበት አመጣጥ በወንጌል አማኙ ማህበረሰብ ያስነሳው ቁጣና ተቃውሞ መሰረት ያለው መሆኑን እያሰመርንበት እኛም እንደ ዘማሪዎች ማህበር ለወንጌላችን አውድ መንፈስና እውነት ባዕድ የሆነውን ይህን ደፋር እርምጃ በጽኑ እንቃወማለን ይላል የረታ ጳውሎስ ጽሁፍ። ዝማሬን ከጌታ ተቀበልኩ፣ የእግዚአብሔርን ቃል በውስጥ የፈሰሰ በዜማ ተቀኘው በሚባልበት ቤተ ክርስቲያን ውስጥ የህዝብ ነው መብቴ ነው በሚል ርኅራሄ ቢያንስ ለደካሞች፣ ለታዳጊ ህጻናት፣ ለአዳዲስ ነፍሳት በጎደለው የጭካኔ እስክስታ በማሳየት ወንጌል ነግሬ ሰዎችን አድናለሁ ብሎ የዳኑትን ማሰናከል ያው አቻ ክፋት በመሆኑ ሌሎች መዘምራን ከዚህ አካሄድ እንዲቆጠቡ እናሳስባለን ይላል ረታ ጳውሎስ። ረታ ጳውሎስ እንደምናውቀው እንግዲህ የዘማሪያን ማህበር ውስጥ የሚሰራ ሙዚቀኛ ወንድማችን ነው። አውድ ለመጠበቅ ልብስ ለብሰሽ ነው ያዜምሽው፣ ነገር ግን ሙዚቃውን አራቁተሽ አሳፍርሽን። የህዝብ ድንጋጤ፣ እፍረት፣ መሸማቀቅ ላንቺም ለህይወትሽም ጥሩ አይደለምና ራቁትሽን እንዳልቆምሽ ሁሉ ዜማውንም አታራቁችው፣ ቃሉን፣ መንፈሱን፣ መስዋዕት የሆነውን ህይወትሽን አልብሽው። ሁላችንም እንደዚሁ በየደረጃው ማናችንም ፍጹም አይደለንምና መልካም አዲስ ዓመት ረታ ጳውሎስ ሲል እንግዲህ የምንወደው ሙዚቀኛ ረታ ጳውሎስም ሀሳቡን በፌስቡክ ማህበራዊ ገጹ ላይ አስፍሯል። በትናንትናው ዕለትም ከእንደዚህ አይነት ወጣ ካሉ የዝማሬ ሀሳቦች ጋር በተያያዘ የምንወዳት እህታችን ዘማሪት አዲስ ዓለም አሰፋም ያስተላለፈችውን መልእክት እኛም አጋርተናችሁ ነበረ። ውድ የሚዲያ ቤተሰቦች እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ሀሳብና አስተያየታችሁን በግልጽነት በቅንነትና በማስተዋል ልትሰጡን ትችላላችሁ። በእርግጥ በሀገራችን አሁን አሁን ቀስ በቀስ እየተለመዱ ያሉ እንቅስቃሴዎች ትንሽ ከባድ አቅጣጫን እያያዙ ይመስለናል። ምክንያቱም የዘፈንን ዓለም ለዘፈን ዓለም የተቀነቀነ ዘፈን ማለት ለአጋንንት የሚሰጥ ግብር ነው። ያንን የዘፈን ዓለም ውስጥ የተቀነቀነን ሙዚቃ ወደ እግዚአብሔር መንግስት አመጣለሁ ማለት ይህ ፍጹም ስህተት ነው። ምክንያቱም ደግሞ እንደተባለውም ለሌሎቹም ዘማሪያት ከባድ አደጋ ነው የሚሆነው። ምክንያቱም ይሄ ብቻ አይደለም እንግዲህ እንቁጣጣሽ ወይም ደግሞ የዘመን መለወጫን የተዘፈነን ሙዚቃ ወደ መዝሙር አመጣለሁ ከተባለ ቀጥሎም እንግዲህ ሆያ ሆዬም ወደ መዝሙር ሊመጣ፣ እንደገና ደግሞ ሌሎች የምናውቋቸው ትልልቅ ዜማ ያላቸው ሙዚቃዎች በራሳቸው ደግሞ ወደ መዝሙር እየተቀየሩ ልንሰማቸው ነውና ይህ በፍጥነት መታረም ያለበት ነው ብለን እኛም እንደ ቻናል እናስባለን። ነገር ግን ወንድማችን ረታ ጳውሎስም እንዳለው ሰው ፍጹም አይደለም፣ ይሳሳታል። ነገር ግን ደግሞ እንደዚህ አይነት ስህተቶችን በተቻለ ፍጥነት ማረም ለሌሎቹም መሰናክል መሆን ባንችል ጥሩ ነው ብለን እናስባለን። ምክንያቱም በዝና ዝናን ለማግኘት ተብሎ ምን ያህል ነፍሳት ከኋላ እንደሚጠፉ ደግሞ ቁጭ ብለን ማሰብና ማሰላሰል ይኖርብናል። ምክንያቱም እግዚአብሔር ግጥም አይነጥፍበትም፣ እግዚአብሔር ዜማ አይነጥፍበትም። ከኛ የሚጠበቀው ቁጭ ብለን ቃሉን ማጥናት፣ በሱ ፊት መንበርከክ፣ መጸለይ ነውና እንደዚህ አይነት ልምምዶችን ብናደርግ እግዚአብሔር ለኛ እለት ተዕለት ዜማና ግጥምን ሰጥቶ እሱን እንድናወድስበት እንደሚያደርግ ምንም ጥያቄ የለውም። ለዚህ ደግሞ እስከ ዛሬም በእኛ ሕይወት ውስጥ still now አሻራ ጥለው ያለፉ የምንባረክባቸው የምንጽናናባቸው መዝሙሮች መጥቀስ ይቻላል። እነ አስቴር አበበ፣ እነ አዜብ ኃይሉ፣ እነ ሊሊ ብዙዎቹን ልንጠቅስ እንችላለን። እና እነዛ መዝሙሮች still now ከአእምሮአችን ያልጠፉበት ምክንያት ከዘፈን ዓለም የተወሰዱ ስለሆኑ አይደለም፣ ከእግዚአብሔር ጋር በቀጥታ በ connection መንፈስ ቅዱስ እየረዳቸው የተጻፈ ስለሆነ እና እንደዛ ቢሆን መልካም ነው ብለን እናስባለን። ለማንኛውም በዚህ ጉዳይ ላይ እኛም ብትሰሙት ብታውቁት ያልነውን ጉዳይ ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ያልናቸውን በመንፈሳዊ ዘርፍ የተፈጠሩ አዳዲስ ጉዳዮችን ለእናንተ ማቅረባችንን እንቀጥላለን። የምንለቃቸውን ቪዲዮዎች like እና share እያደረጋችሁ ቻናሉን ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን እናንተም አምናችሁና ፈቅዳችሁ ከ26 ሺህ በላይ subscribers እንድንደርስ ስላገዛችሁን ምስጋናችን ላቅ ያለ ነው። በሚቀጥለው ብትሰሟቸው ብታውቋቸው ባልናቸው አዳዲስ መንፈሳዊ መረጃዎች እስከምንገናኝ ድረስ እንደ ሁልጊዜው ሀሳብና አስተያየታችሁ አይለየን እያልን በሚቀጥለው በሌላ ፕሮግራም እስከምንገናኝ ሰላም፣ ፍቅር፣ ጤና ለሁላችሁም እየተመኘን በዚሁ ተሰናበትን። መልካም ጊዜ ይሆንላችሁ።